ሰላም ቤተሰቦቼ፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም ይስፈንላችሁ። የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ። ይህ በምስሉ ላይ የምትመለከቱት አባታችን የአርቲስት ቀነኒ አባት ነው። አርቲስት ቀነኒ አሁን እንደገና ሳያት፣ አሁን እንደገና በቲክቶክ social media ላይ ብዙ ነገሮችን ስሰማ የእውነት እንደገና የገደሏትን መሰለኝ። የመጀመሪያዋን ቀነኒን እረስቻት ነበረ። ቀነኒ እንደገና አሁን በህልሜም በእውኔም እየመጣችብኝ ነው። ስለዚህ ስሜቴን መቆጣጠር አልቻልኩኝም። የኢትዮጵያ ሕዝብና የኢትዮጵያ ሕገ መንግስት ይፍረደኝ፣ ቃሌንም ተከበሩኝ። ልጄን አንድ ልጄ እሷ ነች። ስለዚህ እባካችሁ ለሕግ አቅርቡልኝ፣ ጉዳቱ የከፋ ነው። በድጋሚ ደግሞ በእንደዚህ አይነት ስሜት በሚመጣ ጊዜ ስሜቴን መቆጣጠር ስላልቻልኩኝ እባካችሁ እንደዚህ ከአይኔ ደም እየፈሰሰ ዝም ስለምን ትሉኛላችሁ? ስለዚህ ሀገሬ ላይ ሕግ የለም እንዴ ብዬ ከሀገሬንም ሕዝቡንም ከምወቅስ የኢትዮጵያ ሕዝብ እንደገና ተነስቷል። ስለዚህ ምንም እሷ ተመልሳ በህይወት ባትመጣም፣ ባላገኛትም፣ ድምጿንም ባልሰማ፣ ስለዚህ ግን ሕግ ባለበት ሀገር እንደዚህ አይነት ጥሰት ስለተደረገ ከሕግ ዘንድ ደርሶ ሕግ የራሱን እርምጃ ወስዶ በሕግ እንዲጠየቅልኝ እፈልጋለሁ ሲሉ መልእክታቸውን አስተላልፈዋል። የመጀመሪያው ቪዲዮ አይተን እንመለሳለን።
የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ፣ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
እሳቸውም የተሰጣቸውን እድል እንዲህ በማለት ተናግረዋል። እባካችሁ ቀነኔን የምትወዱ፣ ቀነኔን የምታከብሩ፣ እኔንም የምትወዱ እባካችሁ እንባዬን ታደጉኝ፣ እንባዬን አብሱልኝ። ቀነኒ ልጄ ናት። ስለዚህ ደሜን የምትወጡት የኢትዮጵያ ሕዝብ ናችሁ ብለው ስቅስቅ በማለት ተናግረዋል። ቀነኒ የእኔ ልጅ ሳትሆን የኢትዮጵያ ልጅ ነች። ስለዚህ ቀነኒን እናንተ ናችሁ ያሳደጋችኋት፣ እናንተም ሀብቶቿ ናችሁ። ስለዚህ እባካችሁ ተወጡልኝ በማለት መልእክታቸውን አስተላልፈዋል። ቲክቶክ ላይ ያሉ ወጣቶችም እንዲህ ሲሉ መልእክታቸውን አስተላልፈዋል። አንዱዓለም ጎሳ አርቲስት ሀጫሉ ሁንዴሳን ይተካል በማለት ሀጫሉ ሁንዴሳ ፋውንዴሽን ላይ የቀረበውን ሽልማት እንዲሰጠው ታዟል። እሱም ሽልማቱን ወስዷል። ስለዚህ እሱ ነፍሰ ገዳይ ስለሆነ፣ እሱ ሚስቱን ያጠፋ ስለሆነ ይሄ ለሱ አይገባውም፣ ይነጠቅ በማለት የተለያዩ ሀሳቦችን ሲያወራጩ ቆይቷል። የእውነት ይሄ ነገርስ እውነት ሆነ? ቀጣይ የምናየው ይሆናል። ወደ ቪዲዮ ወስዳችኋለሁ።
አዎ፣ አንዱዓለም ጎሳ አርቲስት ሀጫሉ ሁንዴሳን ይተካል ተብሎ ተስፋ ተጥሎበታል። እኔም ተስፋ የማደርግበት አርቲስት ነው። ነገር ግን ለቀነኒ አዱኛ፣ ለኢንጂነር ቀነኒ አዱኛ ፍትህ ብሎ ከመጮህ ወደ ኋላ አያስቆመኝምና ለአንዱዓለም ጎሳ ያለኝን ፍቅር ወደ ጎን ተወውና ፍትህ ለቀነኒ ማለት ወዳለሁ።
ወጣቶችም አንድ ድምፅ አወጥተው ፍትህ ለቀነኒ፣ ፍትህ ለዚች ለወጣት ለእንቁ ልጅ ሲል ድምፃቸውን በእንደዚህ አይነት መልኩ እያሰሙ ይገኛሉ። እስካሁን ፍትህ የለም።
እኔ እኮ ቀነኒ አዱኛ ከፎቅ ተወርውራ የሞተች መስሎኝ ነበር። አይደለም፣ አይደለም። ይሄን ቪዲዮ፣ ይሄንን ድርጊት የምትቃወሙ ሰዎች ሴት መሆን ብቻ አይጠበቅባችሁም። እንደ ሰው የምታዝኑ ሰዎች repost፣ copy link፣ like አድርጉት። ልጅቷ ምን ያህል ከመሞቷ በፊት ምን አይነት ስቃይ እንደተሰቃየች እውነት ይዘገያል እንጂ ተሸሽጎ አይቀርም። አየን፣ የቁም ሞት እንደሞተች አየን። ፍትህ ያጣች ነፍስ በህይወት ነው የሞተችው። ሰው የሆነ ሁሉ ይህንን ድርጊት መቃወም አለበት። የቀነኒ ህመም የእኛም ነው፣ ነግበኔ ነው። ፍትህ ለቀነኒ በሉ። ለካ ስትሞት አረፈች ነው፣ በቁሟ ነው ለካ ብዙ ስቃይ ያየችው። የሚታየው ፊቷ ላይ እንዲህ አይነት ነገር ካየን የማይታየው አካሏ ላይ ምን ተፈጥሮ እንደሆነ አስባችሁታል? ለካ ይሄ filter ብዙ ህመምን ደብቋል።
Urgent call to the international media. Justice for Qanani Adunya, victim of domestic abuse.
We call upon the international media to shine a light on the tragic and unjust death of Qanani Adunya, a beloved daughter, sister, and a friend whose life was cruelly cut short by domestic abuse. Her death is not just a personal loss, it's a human rights issue that demands global attention and action. Far too often, the voices of women suffering behind closed doors go unheard. Qanani Adunya was one of the voices silenced in life, but she must not be ignored in death. We urge international journalists, human rights organizations, and global advocates to amplify her story. Her case must not be buried in silence or bureaucracy. It must serve as a wake up call to confront the ongoing epidemic of gender based violence that continues to claim the lives of women worldwide. Justice for Qanani Adunya is justice for all women who live in fear, whose pain is dismissed, whose safety is too often neglected. We demand a full and transparent investigation into Qanani Adunya's death. We demand justice not just for her, but for every woman living in fear, unheard, and unprotected. Let this be a turning point. Let her memory fuel change. Her life mattered. Her story matters. We will not stay silent. We will not forget. Justice for Qanani is justice for all women. Let the world know. Let justice be done.
ቀነኒን የሚወዱና ቀነኒን የሚያከብሩ ሁላ፣ በውጭም በውስጥም የሚኖሩ ቀነኒን የሚያውቋት ሁላ ስለ ቀነኒ እንደ አዲስ ድምፅ እየሆኑ መጥተዋል። በውጭም በሀገር ውስጥም ቀነኒን እንወዳታለን። ስለዚህ urgent ጉዳይ ስለሆነ ለቀነኒ ፍትህ ይሰጥ እያሉ ድምፃቸውን እያሰሙ ይገኛሉ። በመሆኑም ድምፅ ለመስጠትም ሁሉም ወደ ስራ ገብቷል። ሰሞኑን በቲክቶክ platform ላይ ሌላ ርዕስ ተረስቶ እንደ አዲስ ቀነኒ እየተቀሰቀሰች ነው። ምክንያቱ ምን ይሆን ብለን ወደ ውስጥ ገባን። በምንገባ ጊዜ በቀነኒ profile ላይ ወይንም በቀነኒ ቲክቶክ platform ላይ አዲስ ፎቶ እየተለቀቀ ነው። ስለዚህ የቀነኒን ጉዳይ ማን ነው የያዘው? የቀነኒን account ስ ማን ነው የሚጠቀምበት? ይህን ጉዳይ የሚያውቅ ሰው አለ። ስለዚህ ይህ ሰው ደግሞ ለፍርድ መቅረብ አለበት እያሉ ብዙዎችን እያንጫጩ ነው። የቀነኒን ቲክቶክ account የሚጠቀም ሰው ሁሉንም ጉዳይ እንደሚያውቅ በአሁን እየተረዳ እንገኛለን። ስለዚህ ፍትህ ለቀነኒ እያሉ አብዛኞቹ እየጮሁ ስለሆነ ቲክቶኳን የሚጠቀም ሰው ተይዞ ለሕግ ይቅረብልን፣ ጉዳዩንም እሱ ስለሚያውቀው እሱ መልሱን ይስጥ እያሉ አብዛኞቹ እየጮሁ ይገኛሉ። ቲክቶክ ላይስ ያለው ነገር ምን ይሆን? በሚዲያ ስለ እሷ እየተለቀሰ ነው። ይህን ቪዲዮ አይተን የምንሰናበት ነው የሚሆነው። Like፣ share፣ subscribe አድርጉ።
አመሰግነው። ምክንያቱም አይተሻል፣ ለ6 ወር ሰሚ አጥተን ነበረ። ለ6 ወር እናት በጣም አልቅሳለች። ጂጂዬ፣ እናት አንድ ደቂቃ ማውራት አትችይም ነበረ። ተስፋ ቆርጠው እንድድ ብለው ነበረ። ዛሬ ግን
ጠንካራ ነው፣ ጠንካራ ነው። በቃ።
በቃ ሁላችሁም
ይሄ የአንቺ ውጤት ነው። ከማንም በላይ እኔ በዚህ መልኩ አላቅሽም። በጣም ጎበዝ፣ ጀግና፣ ጠንካራ ሴት ነሽ። የሁላችንንም ቅጥቀጣ ችለሽ፣ የሁላችንንም ስድብ ችለሽ፣ ምክንያቱም እኛ ከሁለቱም side ነበርን። አንቺ ጀግና ነሽ። እግዚአብሔር ምስክሬ ነው። ጎበዝ።
ድምፁ ናት። ጀዋርም እግዚአብሔር ይስጥ ለእህት ለትንሿ ላቺ ለዛች የምታምሯ ስስቅ የምታምር ቀኖዬ ድምፁ ናት። ከቤተሰቧ ጎኑን ጀዋር አውቃለሁ፣ በጀግንነት በብዙ ነገር በቅርበት አውቃለሁ። እባክህን አሁንም ከጎኗ በተለይ መፍትሄ አታ ሰሚ አታ ያገዛት ሰው አታ አይዞሽ ብሎ በለቅሷ ቀን እንኳን በቀብሯ ቀን እንኳን አይዞሽ ብሎ ቅፍ የሚያደርጋት ሰው ያጣች ያችን እናት ዛሬ ሰምተሃታል። ጂጂዬ እግዚአብሔር ይስጥሽ። Because of you እኛማ ምንም አልነበርንም፣ የሚሰማን አልነበረም። አንቺ ትናንትም ዛሬም ስትመጪ ሁሉም ሰማሽ። አየሽ፣ አንዳንድ ጊዜ እግዚአብሔር የሆኑ የተዘጉትን ነገሮች በምን መንገድ እንደሚከፍት አታውቂም። የሆነ በሆነ ነገር መጣና
በርቻ። አንቺ ጠንከር ካላልሽ እኮ፣ አንቺ ጠንክረሽ መልዕክት ካላስተላለፍሽ እና አንቺ ጠንክረሽ ባትሆኚ ኖሮ
አልቻልኩም።
ጂጂዬ ስላልቻልኩ ነው እንጂ ደስ ብሎኝ ነው ምልሽ። እሱ ተፈታ ተብሎ ቤተሰቡ ያለቀሰበት ቀንና ዛሬ በደስታ ያለቀስኩት ነው። የደስታ ነው። ደስ ብሎኝ አንቺ ጊዜሽን ሰተሽ፣ ኪራዬም አንዳንድ ነገር የተሳሳትኩትን እያስተካከለችኝ፣ ሁሉም አንድ ላይ ሆኖ ዛሬ ላይ ሲመጣና ያቺ የተረሳች ቀን ነው እንደገና እንደ አዲስ ስታብብ ፊቴ ላይ የቱ እንደሚመጣ ታውቂያለሽ? የምትስቀው ሳቅ፣ ያቺ የምታምሯ ጢኒጥዬ ተስፋ የነበራት የሆነ social media ላይ መታ ያቺ በቃ ጥርሷን የሚመጣብኝ፣ የሆነ ፈገግታዋን የሚመጣብኝ እና ዛሬ ልክ አለ አይደለ ተናግረሽም የማትችይ ግን የደስታ ነው። በቃ ድምጿ ከፍ ስላለ ነው እንጂ ሌላ ምንም በቃ ከፍ አለ።
እሱ page ላይ ብዙ የውጭ እንትኖች ስላሉ ገባሽ? ትልቅ እሱ መስዋዕት ያደረገ ሰው ነው እና እንዴት ዝም እንዳለ።
ጀዋርዬ፣ thank you ጀዋር፣ እግዚአብሔር ይስጥ። አሁንም ለትንሿ እህት ድምፅ እባክህን ጂጂዬ፣ አንቺም ኪራዬም ሁላችሁም ጊዜያችሁን የሰጣችኋት፣ especially ደግሞ ከመጀመሪያም ጀምሮ ሁላችሁም still still post እያደረጋችሁ repost አድርጉልን እባካችሁ ስላችሁ ሁላችሁ አንድ ከአንድ አልልም። እግዚአብሔር አምላክ ይክፈላችሁ። ጂጂዬ፣ እኔ ለአንቺ ምንም ቃል የለኝም።
ጎበዞች ናችሁ ከመጀመሪያ ጀምራችሁ። እውነት እኛ አንዳንድ ጊዜ ደማችን ይመራል። ገባችሁ? የሆነ ነገር ብንል እንሳሳታለን ብለን ነው ዝም ያለው። በቃ ህግን ደግሞ ህጋችን እውነቴን ነው የምለው፣ እኔ ህግ አከብራለሁ። በቃ ህግ ፍትህ ይሰጠኛል ብዬ ነው የምለው። አሁንም እርግጠኛ ነኝ፣ አሁንም እናከብራለን፣ ፍትህ እንጠብቃለን እንጂ ዝም አላልንም። እናንተ በውስጥ በውጭ ስታለቅሱ እኔ በውስጥ እያለቀስኩኝ ነው። Okay፣ ዝም የሚላችሁ የለም እንዴ። እሷ እኮ ኢትዮጵያ እኮ ናት። ኢትዮጵያ ልጅ እኛ ምነው ጉልበቱ በኖረና ለዓለም ሴቶች በቆመ ነው። እና ሶፊ በጣም እግዚአብሔር ይቅርታ፣ እኔ ብዙ ነገር ተናግሬሻለሁ። ምክንያቱም ቸኮልሽ ብዬ ነው እና ይቅርታ ባንቸኩል ብዬ የሚለው ፈርቼ ነው። እና ነገሮች በሌላ በሽፍ የሚሄዱ ማለት በሌላም ሄደዋል። ግን አንቺ ደግሞ ፊት ለፊት ተጋፍጠሻል እና አሁንም ለእውነት እኛ እውነት ነው የምንፈልገው። እኛ ፖለቲካም አንፈልግም። ለእውነት ቁሙልን፣ ፍትህ ስጡልን። ካልሆነ እኛ እውነት ነው የምለው ይሄ ነገር ፍትህ ካላገኘ እኛ ደግሞ በምንችለው በሚዲያችን እንቀጣቸዋለን። ይህን ግልጽ ነው የምነግራችሁ። ሙዚቀኞችን እንቀጣለን። ፍትህ አጥተናል ብለን እንላለን። ይሄ ፎቶ እኔ ፍትህ ካላገኘች ከዚህ በኋላ ይሄ የኔ page አለ፣ የቀነኒሳ page፣ የቀነኒ page በቃ አለቀ። ቀነኒ ፍትህ ካላገኘች እኔ ከዚህ ላይ አላወራም።
በቃ።